አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። የምታበረታቱኝ ደግሞ ከልብ አመሰግናለሁ። ክበሩልኝ የኔ ውዶች። ዛሬ ደግሞ በክፍል 3 መጥቻለሁኝ ማለት ነው። ክፍል 3። መኖሪያቸውን በመተው በተራራ በተከበበውና ከመካ ጋር በአንድ ጠባብ መንገድ ብቻ በሚገኘው አንድ ጠፍ ሸለቆ ውስጥ የስደት ኑሮ እንዲገፉ ተገደዱ። ሙሐመድ የበኑ ሐሽም ጎሳ አባላትና የአብደል ጧሊብ ቤተሰብ የተወሰነ ቀለብ ይዘው ነበር ወደ ሸለቆው የተሰደዱት። በመሆኑም የስደት ኑሮው እጅግ የከፋ ነበር። ፋጢማም ከጎሳው አባላት ትንሿና የ12 ዓመት ሕፃን ስለነበረች የወራቱን የመከራ ኑሮ በጭንቀት ነው የገፋችው። በሸለቆው ውስጥ በስደት ላይ የነበሩ የተራቡ ሕፃናትና ሴቶች ዋይታ የመካ ገዢዎችን ሊያለዝብ አልቻለም። ቁረይሾችም ምንም ምግብ እንዳይተላለፍላቸውና ከሙስሊሞች ጋር ማናቸውም አይነት የንግድ ግንኙነት እንዳያካሂዱ የተደነገገው ማዕቀብ እንዲጠናከር አደረጉ። ለሙስሊሞቹ ይህ ችግር ትንሽ ጋብ የሚለው በዓመት አንድ ወቅት ብቻ ነበር። በሐጂ የጸሎት ስነ ስርዓት ማዕቀቡ ከ3 ዓመታት በኋላ ተነሳ። ቢሆንም ነቢዩን ሰለላሁ ዐለይሂ ወሰለም ታላቅ መከራና ሐዘን ገጠማቸው። ማዕቀቡ ከተነሳ ብዙም ሳይቆይ ታማኟና ተፈቃሪዋ የምዕመናን እናት ከዲጃ ረዲየላሁ ዐንሃ በሞት ተለየቻቸው። በእርሷም ሞት ምክንያት የ3 ዓመት የስደት ዘመን የነበራቸውን የእንክብካቤና የጥንካሬ ምንጭ አጥተዋል። እመት ከዲጃና ብዙም ሳይቆዩ አቡ ጣሊብ ከዚህ ዓለም ያለፉበት ጊዜ ለነቢዩና ለመላ ቤተሰባቸው የሐዘን ዓመት በመባል ይታወሳል። ፋጢማ ረዲየላሁ ዐንሃ ምንም እንኳን ትልቅ እህቷ ኡሙ ኩልሱም ረዲየላሁ ዐንሃ በቤት ውስጥ ብትሆንም ከእናቷ ሞት በኋላ የቤተሰብ ኃላፊነት ስሜት ይሰማት ጀመር። ለአባቷ መልካም እንክብካቤ ልታደርግላቸው እንደሚገባትም ተገነዘበች። ይህንን ሀሳቧን በተግባር በመግለጿም ኡሙ ሀቢባ ወይም የአባቷ እናት የሚል መጠሪያ ስም ተሰጣት። ለአባቷ ታደርግ የነበረው እንክብካቤ ገደብ አልነበረውም። በጭንቀትና በፈተና ወቅትም ታጽናናቸዋለች። ዘወትር በአባቷ ላይ ይሰነዘር የነበረው ጥቃት ለአእምሮዋ እጅግ አሳማሚ ከመሆኑ የተነሳ ብዙ ታስብላቸዋለች። አንድ ወቅት አንድ አእምሮ ቢስ ቁረይሽ ከመሬት አፈር ዘግኖ ራሳቸው ላይ ነሰነሰው። ሁኔታውንም በታጋሽነት በማለፍ ከቤታቸው እንዲገቡ ፋጢማ ረዲየላሁ ዐንሃ አፈሩን እያራገፈችላቸው አምርራ አለቀሰች። እርሳቸውም አታልቅሺ ልጄ፣ አላህ አባትሽን ከመጥፎ ነገር ይጠብቀዋል ሲሉ አጽናኗት። ነቢዩ ሰለላሁ ዐለይሂ ወሰለም ለፋጢማ ረዲየላሁ ዐንሃ ልዩ ፍቅር ነበራቸው። አንድ ወቅት ማንም ቢሆን ፋጢማን ረዲየላሁ ዐንሃ ያስደሰተ አላህን እንዳስደሰተ ነው፣ እርሷን ያስቆጣ አላህን እንዳስቆጣ ነው። ፋጢማ ረዲየላሁ ዐንሃ አካሌ ናት። እርሷን የሚያስደስት ሁሉ ያስደስተኛል፣ የሚያስቆጣ ሁሉ ያስቆጣኛል ሲሉ ተናግረዋል። በተጨማሪም በዓለማችን ላይ አራት ምርጥ ሴቶች አሉ። እነሱም ድንግሏ ማርያም፣ የፈርዖን ሚስት አስያ፣ የምእመናን እናት ከዲጃና የሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ረዲየላሁ አንሁ ናቸው በማለት የፋጢማን ረዲየላሁ አንሁ ደረጃ ገልጸዋል። ይህ ንግግር ፋጢማ ረዲየላሁ አንሃ በእናቷ በከዲጃ ረዲየላሁ አንሃ ብቻ በተያዘ የአባቷ ክብር ልብ ውስጥ የፍቅርና የአድናቆት ስፍራ እንዳገኘች ያመለክተናል። ፋጢማ ረዲየላሁ አንሁ አልዛህራህ ወይም አንጸባራቂዋ የተሰኘ መጠሪያ ስም አላት። ይህ መጠሪያ የተሰጣት ብርሃን ወይም ኑር ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብፅዓት ባህሪዋ የተነሳ አልበቱል በመባል ትጠራለች። እና ውዶች like፣ share፣ subscribe አድርጉ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe ያደረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሁን እላለሁኝ። እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።